ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናዎች እነሆ ተጀምረዋል። ዛሬ ጥቅምት 20 ቀን 2014 ዓ.ም ዕለተ ቅዳሜ በሸገር ታይምስ ዕለታዊ ዜናዎች የምናስደምጣችሁን አበይት ጉዳዮች እናስተዋውቃችሁ። የኢትዮጵያ መንግስት በድጋሚ ዛሬ በሁሉም የሀገሪቱ አካባቢ መዝመት የሚችል ሁሉ ራሱን ዝግጁ ማድረግ አለበት ሲል ጥሪ አቅርበዋል። የማዕከላዊ ጎንደር ዞን የመንግስት ሰራተኞችም ለሀገር ህልውና ዘመቻ መስዋዕትነት ለመክፈል ዝግጁ ነን ብለዋል። በኢትዮጵያ ሀገር መከላከያ ሰራዊት የመካናይዝድ ጦር አዛዥ የሆኑት ብርጋዴር ጀነራል ናስር አባዲጋ በምዕራብ ኢትዮጵያ ያስተላለፉትን መልእክት ይዘናል። በዋግምራ ብሔረሰብ አስተዳደር ዞን ሰቆጣና አበርገሌ አካባቢ ከህወሓት ታጣቂዎች ነጻ ስለመሆናቸው መረጃዎች እየወጡ ነው። እነዚህ ጉዳዮች በዕለቱ ዜናችን የሚዳሰሱ ናቸው። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። በቅድሚያ የኢትዮጵያ መንግስት ዛሬ በድጋሚ በሁሉም የሀገሪቱ አካባቢ መዝመት የሚችል ሁሉ ራሱን ዝግጁ ማድረግ እንዳለበት ጥሪ አቅርበዋል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ዙሪያ ዛሬ ለመገናኛ ብዙኃን መግለጫ ሰጥተዋል። የአገልግሎቱ መግለጫ የኢትዮጵያ ህዝባዊ ኃይል ወይም የጸጥታ ኃይሉ በሚፈጽመው የተቀናጀ ማጥቃት የአሸባሪውን ህወሓት ቡድን እየደመሰሰና ድል እየተቀዳጀ መሆኑን ነው ያስታወቁት። መግለጫውን የሰጡት የአገልግሎቱ ኃላፊ ሚኒስትር ዶክተር ለገሰ ቱሉ የጸጥታ ኃይሉ በሚፈጽመው የተቀናጀ ማጥቃት ድል እየተቀዳጀ ነው ባይ ናቸው። የህወሓት ቡድን ባለፉት ጥቂት ቀናት ያለውን ኃይል አሰባስቦ በወረባቦ፣ ተውለደሬና በጭፍራ ማጥቃት መክፈቱን አስታውሰዋል። የጸጥታ ኃይሎች በወሰዱት የአጸፋ እርምጃ የአሸባሪ ህወሓት አባላት ሙትና ቁስለኛ ሆነውበታል ብለዋል። አየር ኃይሉ እየወሰደ ባለው እርምጃም በተሳካ መልኩ የአሸባሪ ህወሓት መጠቀሚያዎችን ማውደም መቻሉንም አብራርተዋል። አሁንም ቡድኑ እኩይ ድርጊቱን የቀጠለ መሆኑን አመልክተው የኢትዮጵያ ህዝብ ከምን ጊዜውም በላይ በአንድነት መነሳት እንዳለበትም አብራርተዋል። በሁሉም የሀገሪቱ አካባቢ መዝመት የሚችል ሁሉ ራሱን ዝግጁ ማድረግ አለበት ሲሉም ጥሪ አስተላልፈዋል። ህዝቡ እንደ ሰራዊት በሁሉም መስክ ለሀገሩ አስተዋጽኦ ለማድረግ ራሱን ማዘጋጀት አለበት ሲሉ የተናገሩ ሲሆን አንደኛው የኢኮኖሚ ነው፣ ሁለተኛው ወታደራዊ ግንባሮች በመሆናቸው በእነዚህ ግንባሮች የኢትዮጵያ ህዝብ መወጣት የሚገባውን የራሱን ኃላፊነት እንዲወጣ ነው ጥሪ ያስተላለፉት። ከዚህ ባለፈ ሁሉም ኢትዮጵያዊ የሀገሪቷ ኢኮኖሚ እንቅስቃሴ እንዲቀላጠፍ የበኩሉን አስተዋጽኦ ማድረግ እንደሚጠበቅበትም ጠይቀዋል። የማዕከላዊ ጎንደር ዞን መንግስት ሰራተኞች ሀገር የማዳን ጊዜው አሁን በመሆኑ ከመከላከያ ሰራዊት ጎን ተሰልፈው የህልውና ዘመቻውን በመቀላቀል መስዋዕትነት ለመክፈል ዝግጁ መሆናቸውን ተናግረዋል። የዞን መንግስት ሰራተኞች በወቅታዊ ሀገር አቀፍና ሰላማዊ የህልውና ዘመቻው መሳካት የበኩላቸውን አስተዋጽኦ በሚያደርጉበት ዙሪያ ምክክር አድርገዋል። በዚህ ውይይታቸው ሰራተኞቹ እንደተናገሩት ሀገር አፍራሹ የህወሓት የሽብር ቡድን በወሎ ግንባር የከፈተው ጦርነት በተባበረ የህዝብ ልጆች መስዋዕትነት ግብዓተ መሬቱ ይጠናቀቃል ብለዋል። በውይይቱ ተሳታፊ የሆኑ ሰራተኞች በሰጡት አስተያየት የህልውና ዘመቻውን በመደገፍ ከአሁን ቀደም የወር ደመወዛቸውን መለገሳቸውን አስታውሰዋል። ሀገር ከሌለ መንግስት ስራም ሆነ ሰራተኛ ሊኖር እንደማይችል ጠቅሰው ወደ ግንባር ዘምተው ከመከላከያ ሰራዊት ጎን በመሰለፍ መስዋዕትነት ለመክፈል ዝግጁ መሆናቸውን ነው ያስታወቁት። የሽብር ቡድኑ በአፋርና አማራ ክልል በመውረር ዜጎችን ለሞት፣ ለስደትና ለስቃይ መዳረጉ በእጅጉ የሚያምነውም ብለዋል። የሽብር ቡድኑን ሀገር የማፍረስ ተልዕኮ ለመቀልበስ በአንድነትና በህብረት የምንነሳበት ጊዜ አሁን በመሆኑ ግንባር ድረስ ለመዝመት ዝግጁ ነን ብለዋል። ኢትዮጵያ በታሪኳ ከህወሓት የበለጠ ፋሽስታዊ የሽብር ቡድን ገጥሟት እንደማያውቅም ገልጸው የወሎ ህዝብ የሽብር ቡድኑን በመፋለም እያደረገ ያለውን ጀግንነት ተጋድሎ ያወደሱት አስተያየት ሰጪዎቹ የህልውና ዘመቻውን በፍጥነት ለመቀላቀል ዝግጁ መሆናቸውን ያስታወቁት። የመንግስት ሰራተኛው የህልውና ዘመቻው እንዲሳካ የወር ደመወዙን ከመለገስ ጀምሮ ለሰራዊቱ ስንቅ በማዘጋጀትና ግንባር ድረስ በመላክ ያደረገው የደጀንነት ተሳትፎ እጅግ የሚያኮራና የሚያበረታታ ነው ብለዋል። የሽብር ቡድኑን ወረራና ዝርፊያ ለአንድና ለመጨረሻ ጊዜ በማስቆም ከአማራ ክልል ሙሉ በሙሉ ጠራርጎ ለማስወጣት ለሚደረገው ህዝባዊ ዘመቻ የመንግስት ሰራተኛው የጀመረውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። በኢትዮጵያ ሀገር መከላከያ ሰራዊት የመካናይዝድ ጦር መሪ ከሆኑት መካከል አንዱ የሆኑት ብርጋዴር ጀነራል ናስር አባዲጋ አሸባሪ ህወሓት የሚነዛውን የሐሰት ወሬ ባለመስማትና ውስጣዊ አንድነትን በማጠናከር የጠላትን ሴራ ማክሸፍ እንደሚገባ ተናግረዋል። አሸባሪ ቡድን ሀገር ከማፍረስ ተግባሩ ባሻገር ልዩነትን በመፍጠር ዜጎችን እርስ በርስ ማጋጨት ያደገበት ስልት መሆኑን ነው ያመላከቱት። በምዕራብ ጎንደር ዞን ገንዳ ውሃ ከተማ ዛሬ የህዝብ ለህዝብ መድረክ ተካሂደዋል። በመከላከያ ሰራዊት የስምንተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ናስር አባዲጋ በመድረኩ ላይ እንደተናገሩት አሸባሪ ህወሓት በሚፈጽመው ግፍ በሰው ህይወትና ንብረት ላይ ጉዳት አስከትለዋል። ከዚህ ባለፈ ልዩነቶችን በመፍጠር ዜጎች እርስ በርስ ለማጋጨት እየሰራ መሆኑን አመልክተዋል። ብሔርና ሃይማኖት የግጭት መንስኤ ሊሆን አይገባም ያሉት ዋና አዛዡ አሸባሪ ቡድኑ በሚነዛው የሐሰት ፕሮፓጋንዳና የጥላቻ ወሬ ተጠልፎ ከመውደቅ ይልቅ ውስጣዊ አንድነቱን በማጠናከር የጠላትን ሴራ ማክሸፍ ይገባል ብለዋል። ተወልዶና ተዛምዶ የኖረውን ህዝብ በሆዳደሮችና ተላላኪዎች ምክንያት እንዲጋጭ በማድረግ የሰው ህይወት ያላግባብ እንዲጠፋ፣ ንብረት እንዲወድምና ህዝቡ እንዲፈናቀል መደረጉን ጠቅሰዋል። ህዝቡ ወንድማማችነትን በማጠናከር ለህግ የበላይነት መከበር የበኩሉን እንዲወጣ ብርጋዴር ጄኔራሉ ጠይቀው በአካባቢው የመከላከያ ሰራዊት ከሌሎች የጸጥታ አካላት ጋር በመተባበር ጠንካራ ህግ የማስከበር ስራ እየሰራም ይገኛል ብለዋል። የአሸባሪ ቡድንን ወረራ መመከት የተቻለውም በህዝቡ ያልተቋረጠ ደጀንነት መሆኑን ጠቁመው ቀጣይም ቡድኑን ለመደምሰስ በሚደረገው ትግል ህዝቡ አጋርነቱን እንዲያጠናክር ጠይቀዋል። የብልጽግና ፓርቲ የምዕራብ ጎንደር ዞን ጽህፈት ቤት ኃላፊ በበኩላቸው የዞን ህዝብ ህብረቱን በማጠናከር ሀገሪቱን ከገጠማት ፈተና ለማውጣት የበኩሉን አስተዋጽኦ ማድረግ እንዳለበትም አመልክተዋል።
በዋግኽምራ ብሔረሰብ አስተዳደር ዞን ከአበርገሌና ከሰቆጣ ከተማ ውጭ የነበረው የህወሓት ኃይል በፋኖና በአካባቢው ሚሊሻ ተመቶ ቦታውን በወገን ኃይል ቁጥጥር ስር ማድረግ እንደተቻለ መረጃዎች እየጠቆሙ ነው። እንደሚታወቀው እጅግ ከፍተኛ የሆነ የታጣቂ ኃይል በተባበሩት መንግስታት ድርጅት የእርዳታ ጫኝ መኪናዎች ወደ ዋግኽምራ ብሔረሰብ አስተዳደር ዞን አስፍሮ የነበረው የህወሓት ኃይል ከፍተኛ የሆነ ውድመትና እንግልት መፍጠሩ ይታወሳል። በመቶ ሺዎች የሚቆጠሩ ህጻናት፣ እናቶችና አረጋውያን ከዋግኽምራ ብሔረሰብ አስተዳደር ዞን በርካታ ወረዳዎች ተፈናቅለው እንደነበረ የሚታወስ ነው። በእነዚህ አካባቢዎች የአካባቢው ሚሊሻ እንደዚሁም ፋኖ በወሰደው የመከላከልና የጸረ ማጥቃት እርምጃ በዚህ ሰዓት ከአበርገሌና ከሰቆጣ ከተማ ውጭ የነበረው የህወሓት ወራሪ ኃይል ከአካባቢው እንዲለቅ መደረጉ እየተነገረ ነው። የሳህላ ሰየምት፣ የጻግብጂ ወረዳ፣ የአምደ ወርቅ ወረዳና እንደዚሁም ሌሎች የዋግኽምራ ብሔረሰብ አስተዳደር ዞን ወረዳዎች ከአካባቢያችን ለቀን የትም አንሄድም በማለት ባደረጉት መራር ተጋድሎ አካባቢያቸውን እስካሁን ድረስ በጠላት ላለማስደፈር እየታገሉ ስለመሆኑ ነው መረጃዎች የሚጠቁሙት። በደሴ ከተማ አሁንም በመረጃ ጦርነት ህዝቡን ለማሸበር የሚደረገው ጥረት እንደቀጠለ እየተነገረ ነው። ነገር ግን በቦሮ ሜዳ አቅጣጫ መጥቶ የነበረው ወራሪ ኃይል በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ፋኖና ሚሊሻ የተቀናጀ ክንድ አይቀጡ ቅጣት እንደተደመሰሰ እጅ እየሰጠና እግር አውጭኝ እያለ እንደሚገኝ የመንግስት የመረጃ ምንጮች እየጠቆሙ ነው። ደሴ ከተማ ውስጥ የአሸባሪ ህወሓት የጥፋት ተላላኪዎች በፈጠሩት ውዥንብር የተፈጠረ መጠነኛ አለመረጋጋትም ተስተካክሎ ማህበረሰቡ ሙሉ በሙሉ ወደ መደበኛ እንቅስቃሴው እንደተመለሰ እየተነገረ ነው። ትላንት ከሰዓት አካባቢ የህወሓት የጥፋት ተላላኪዎች በከተማ ውስጥ በፈጠሩት የተለመደ የውሸት ውዥንብር መጠነኛ አለመረጋጋት ተስተውሎ እንደነበር የኢትዮጵያ ዜና አገልግሎት ዘግበዋል። የከተማ ወጣቶች የአሸባሪውን ህወሓት የሐሰት ፕሮፓጋንዳ ቀድመው በመረዳታቸው ከተማችንን ለቀን የትም አንሄድም በሚል ባደረጉት እንቅስቃሴ ነዋሪውን ማረጋጋት እንደተቻለ ነው የጠቀሱት። ወጣቶቹ በከተማ መጠነኛ አለመረጋጋት እንዲፈጠር ምክንያት የሆኑ የአሸባሪ ህወሓት የጥፋት መልእክተኞችን ከማህበረሰቡ ውስጥ ለይተው በማውጣት በቁጥጥር ስር እንዲውሉ አድርገዋል። በቦሮ ሜዳ አቅጣጫ መጥቶ የነበረው ወራሪ ኃይል በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ፋኖና ሚሊሻ የተቀናጀ ክንድ አይቀጡ ቅጣት ተቀጥቶ እየተደመሰሰ እጅ እየሰጠና እግሬ አውጭኝ እያለ ሽሽቱን ተያይዞታል ነው የተባለው። በጦሳ ተራራ በመሽለክለክ ሰርጎ በመግባት የደሴ ከተማና አካባቢዋን ማህበረሰብ ለማሸበር ሞክሮ የነበረው የወራሪ ኃይልም ሙሉ በሙሉ ተመቷል ነው የተባለው። በኢዜአ ዘገባ መሰረት በወሎ ግንባር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ የወገን ጦር ፍጹም የበላይነት ታላቅ ጀብዱና ድል እየተቀዳጁ ይገኛልም ተብሏል። የወራሪው ሽብርተኛ ኃይልም ፍርክስክስ ወጥቶ አምስትም አስርም እየሆነ ማህበረሰብን ከማሸበር ውጪ ወሎና አካባቢዋን ተሻግሮ ሀገርን ለማፍረስ የያዘው ህልም አከርካሪው ተሰብሮ ምንም ማድረግ የማይችል ተልፈስፋሽ ኃይል ሆኖ ነው የሚገኘው ብሏል የኢትዮጵያ ዜና አገልግሎት ዘገባ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁ አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጎ ሸገር ታይምስንም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጎ ብለናል።